ቃለ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ፣ እግዚአብሔር በዚህ ዕለት በየስፍራው ስመ አምልኮቱ ባለበት እግዚአብሔር በመረጠው ስፍራ ተገኝታችሁ እግዚአብሔርን የምታመሰግኑ፣ እግዚአብሔር የመረጣችሁ፣ እግዚአብሔር የጠራችሁ ሁላችሁም የተወደዳችሁ የተከበራችሁ ውድ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የወላዲተ አምላክ የቃል ኪዳን ልጆች፣ የቅዱሳን አባቶቻችን ወዳጆች ሁላችሁም በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። በቸርነቱ ያልተለየን በምሕረቱ የጠበቀን የአባቶቻችን የቅዱሳን ሁሉ አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የእመቤታችን የወላዲተ አምላክ የቃል ኪዳን ረድኤት በረከት እናትነት ፍቅር ምልጃ የቅዱሳን አባቶቻችን ጸሎት ረድኤት በረከት አማላጅነት ከሁላችን ጋር እንዲሆን በድጋሜ መልካም ፈቃዱ ይሁንልን። እንግዲህ እግዚአብሔር እንደወደደና እንደፈቀደ ይህች ዕለት ሁላችንም በእግዚአብሔር ፊት ተገኝተን ስመ እግዚአብሔር የምንጠራባት፣ የምናስቀድስባት፣ ስጋውን ደሙን የምንቀበልባት የከበረች ዕለት ናት። በዚህች ዕለት የሰበሰበን፣ በዚህች ዕለት ያገናኘን፣ በዚህች ዕለት ተገኝተን ከእግዚአብሔር የሆነውን በጎውን ትምህርት እንድንሰማ፣ ቃል እንድንሰማ የረዳን የአባቶቻችን አምላክ አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። እንግዲህ ወደ ትምህርታችን ስንገባ የዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ 30 ዓመት ቆይቶ በእደ ዮሐንስ በማየ ዮርዳኖስ ተጠምቆ ዕለቱን ሳይውል ሳያድር ወደ ገዳመ ቆሮንቶስ የሄደበት ሂዶ 40 መዓልት 40 ሌሊት ከጾመ ዛሬ የምናከብረው አብይ ጾም ወይም ደግሞ ታላቁ ጾመ 40 ሶስተኛ ሳምንት ነው። ይሄ ሶስተኛ ሳምንት ደግሞ ሁላችን እንደምናውቀው ምኩራብ ተብሎ ይታወቃል። ሁለቱን ሳምንታት ዘወረደና ቅድስትን እግዚአብሔር በወደደው ስፍራ ሁሉ ከእግዚአብሔር ጋር ሁላችንም አሳልፈናል። ለዚህ አድርሶናል። ይሄ ቀን እንግዲህ የተሰየመው በቅዱስ ያሬድ ነው። ቅዱስ ያሬድ ድጓ በተባለ ድርሰቱ ነው ይሄንን ቀን ምኩራብ ብሎ የጠራው። ምኩራብ ብሎ የጠራው ግን ዝም ብሎ ከልቡ አንቅቶ ካፉ አምጥቶ ሳይሆን ነገር ግን ከቅዱሳት መጻሕፍት ተነስቶ ነው። ከቅዱሳት መጻሕፍት ተነስቶ ይህንን ቀን የሰየመው በዚህን ቀን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በምኩራብ ተገኝቶ ያስተማረውን ትምህርት መሰረት በማድረግ ነው። እናም ወንጌሉን ስናይ ቅዱስ ዮሐንስ በጻፈልን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮ የተጻፈው ቃል የሚነግረን ይሆናል። ቃሉም እንዲህ ይላል። ከዚህ በኋላ ከእናቱ ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀን ኖሩ። የአይሁድ ፋሲካም ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትንም ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉት፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን? አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይሄ እንደተናገረ አሰቡና መጽሐፍና ኢየሱስ የተናገረውን ቃል አመኑ ይላል። ስለ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ከዚህ ተነስቶ ቅዱስ ያሬድ ይህንን ቀን ሰይሞታል። በዚህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ማለትም 3 ዓመት ከ3 ወር ባስተማረባቸው በእነዚያ ጊዜያት ባንዱ ያስተማረው ትምህርት ነው። ያስተማረው ትምህርትም በወንጌሉ እንደተጻፈው በተለይ በቃና ዘገሊላ በዓል ካደረገ፣ በዚያም አስደናቂውን ተአምር ካደረገ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በኋላ ከእናቱ ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ፣ በዚያም ጥቂት ቀን ኖረ ይላል። ከዚህ በኋላ ነው እንግዲህ አሁን የአይሁድ ፋሲካ ቀርቦ ነበር። የአይሁድ ፋሲካ የቀረበው በአይሁድ ፋሲካ ብዙዎቹ ከብዙ አቅጣጫ ከተለያየ ስፍራ ከሰፊው ዓለም ተሰባስበው ቤተ መቅደሱ ባለበት በኢየሩሳሌም ይህን በዓል ያከብራሉ። ይህንን በዓል በሚያከብሩበት ጊዜ ከተለያየ አቅጣጫ የሚመጡ በተለያየ ስፍራ የነበሩ የተለያየ ገንዘብ ይዘው ነው ወደ ቤተ መቅደሱ የሚመጡት። የየሀገራቸውን ገንዘብ ይዘው ይመጣሉ። እናም በዛ በቤተ መቅደሱ ዙሪያ የነበሩ ሰዎች ደግሞ ልክ ብር የሚመነዝሩ በራሳቸው ገንዘብ የመጣውን ገንዘብ ወይም ይዘውት የመጡትን ገንዘብ በብዙ ብር እንዲለውጡ እያደረጉ የሚነግዱ ሰዎች እንደነበሩ ያስረዳናል። እንግዲህ ይህንን ቃል ስንመለከት ምኩራብ ብሎ ቅዱስ ያሬድ የጠራው አይሁዳውያን ወደ ባቢሎን በምርኮ ከተወሰዱ በኋላ 3ም 4ም 10ም ሆነው ምኩራብ እየሰሩ በየቦታው ያመልኩ ነበር። ስመ እግዚአብሔር ይጠሩ ነበር። ከ500 ዓመት በፊት ከልደተ ክርስቶስ 500 ዓመት በፊት ጀምሮ ይሄንን በየቦታው ይሰሩ ነበረ። ወደ ሀገራቸው ከመጡ በኋላ አሁን ሁሉም ያደርጉት የነበረው ይሄንን ነው። ያ ማለት በተለያየ ሰፈር በተለያየ ቦታ ሰዎች በሚቀርባቸው ሁሉ አምልኮተ እግዚአብሔር የሚፈጽሙበት ቃሉን የሚማሩበት ስፍራ እንደነበረ ያስረዳናል። ቤተ መቅደሱ ግን የነበረው በኢየሩሳሌም ነው። በኢየሩሳሌም የነበረው ቤተ መቅደስ ከዓመት 3 ጊዜ በተለያየ ስፍራ ያሉ ሰዎች ተሰባስበው የሚያከብሩበት ቦታ ነው። መስዋዕት የሚሰዉበት ቦታ ነው። ስመ እግዚአብሔር የሚጠሩበት፣ አምልኮተ እግዚአብሔር የሚፈጽሙበት ቦታ ነው። ስርየተ ኃጢአት የሚደረግበት፣ የድህነት መስዋዕት የሚቀርብበት ቦታ ነው። ያ ቦታ ግን አሁን ከጊዜ ብዛት የተነሳ ዓላማውን ስቶ እንደነበረ እንረዳለን። ከመንገድ ወጥቶ እንደነበረ እንረዳለን። ቤተ እግዚአብሔር ሲባል ዝም ብሎ አይደለም። በጊዜው የነበሩ ሰዎች እንኳ ወይም በየጊዜው የነበሩ ሰዎች ያደርጉት የነበረው አንድና አንድ ስመ እግዚአብሔር የሚጠሩበት፣ መከራ ሲመጣባቸው፣ ቸነፈር ሲመጣባቸው፣ ችግር ሲመጣባቸው ተሰባስበው በእግዚአብሔር ፊት ጸሎታቸውን፣ ጭንቀታቸውን የሚያሳዩበት፣ ከእግዚአብሔር ምሕረትን የሚለምኑበት ነው። ነገር ግን ከጊዜ በኋላ መንፈሳዊ ዓላማውን ስቶ እንደነበረ እንረዳለን። ምክንያቱም የአባቴ ቤት ብሎ ሲጠራው እናያለን። ዛሬ ብዙዎች የእግዚአብሔርን ቤት እንደ ራሳቸው ቤት የሚያዩ አሉ። ለራሳቸው መክበሪያ፣ ለራሳቸው መለወጫ፣ ራሳቸውን የሚለውጡበት፣ ራሳቸውን ገንዘብ የሚያካብቱበት የንግድ ቤት መስሎ የሚታያቸው ሰዎች አሉ። በመጀመሪያ የእግዚአብሔር ቤት ዓላማው ሊታወቅ ይገባል። ከመጣ በኋላ ዓላማውን እንደሳተ ነው ያየው። ካየ በኋላ ግን ምንድን ነው ያደረገ? በዛ የነበሩትን ዝም አላለም። ምክንያቱም ዝቅ ብለን ስንመለከት አሁን የቤት ቅናት እንደ እሳት አቃጠለኝ ይላል። ዛሬ የምናየውን በተለያየ ስፍራ የምንመለከተውን ዝም ብለን በቸልታ የምናልፈው አይደለም። በቸልታ ማለፍ አልፈለገም፣ እንዲሁ ማየት አልፈለገም። ነገር ግን የሚለው ጅራፍ አንስቶ በዛ ቦታ ይሸጡ የነበሩትን፣ ይለውጡ የነበሩትን፣ የማይገባ ነገር ያደርጉ የነበሩትን፣ ይነግዱ የነበሩትን፣ ብር ይመነዝሩ የነበሩትን፣ ለጥቅማቸው የቆሙትን ገበታቸውን ወንበራቸውን ገለበጠ ነው የሚለው።
ጅራፉ የሚያሳየው ነገር አለው። መለኮታዊ ፍርድ ያሳያል፣ ስልጣን ያሳያል። ምክንያቱም እግዚአብሔር በጊዜው ጊዜ ይፈርዳል። ለቤቱ እግዚአብሔር ይቀናል፣ ለማደሪያው እግዚአብሔር ይቀናል። ስሙ ለሚጠራበት፣ ስጋውና ደሙ ለሚፈተትበት፣ አምልኮተ እግዚአብሔር ለሚፈጸምበት እግዚአብሔር ይቀናል። ይሄንን ነው ዛሬ ዓለም የረሳው፣ ብዙዎች የረሱት፣ ሁላችንም የዘነጋ ነው። ከዚያ አልፎ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀጥታ ወደ ቤቱ በሄደ ጊዜ፣ ወደ አባቱ ቤት በገባ ጊዜ ያጋጠመውን ማየት እንችላለን። በሄደ ጊዜ ያየው ቤተ መቅደሱ ንጹሕ ሆኖ አይደለም። ቤተ እግዚአብሔር ንጹሕ ሆኖ አይደለም። አምልኮተ እግዚአብሔር ሲሰጥ አይደለም። ነገር ግን እንደምትመለከቱት በመቅደስ በሬዎች ነበሩ፣ በጎች ነበሩ፣ ርግቦች ነበሩ፣ ገንዘብ ለዋጮች ነበሩ። ሁሉም በዛ ቦታ ላይ ተሰባስበው የየራሳቸውን ስራ ይሰሩ ነበር። የእግዚአብሔርን ስራ አይደለም የሚሰሩት። እግዚአብሔር ቤተ መቅደሱ ስራው እንዲሰራበት ነው የሚፈልገው። የራሱ ስራ እንዲሰራ ነው። የራሱ ስራ አለው እግዚአብሔር። በቤተ መቅደሱ ወይም በቤቱ የራሱ ስራ አለው ማለት ነው። ሰዎች ግን የራሳቸው ስራ መስሪያ አድርገውታል። የራሳቸውን ሕይወት የሚለውጡበት አድርገውታል። ቤተ መቅደሱ ጥቂት ሰዎች ራሳቸውን የሚለውጡበት ሳይሆን ወደ እግዚአ የመጣ ሁሉ፣ ወደዚያ የቀረበ ሁሉ፣ እግዚአብሔርን የሚፈልግ ሁሉ አሁን ራሱን የሚለውጥበት ነው። መንፈሳዊ ሕይወቱን የሚለውጥበት፣ ታሪኩን የሚለውጥበት፣ ምናልባትም በኃጢአት የተያዘ፣ በበደል የተያዘ፣ አንዳንዶች ባለማወቅ አንዳንዶች በማወቅ ሆን ብለው ከእግዚአብሔር ርቀው ኃጢአት በመስራት በደል በመፈጸም ኃጢአት የሚሰሩ ሰዎች ሕይወታቸውን የሚለውጡበት እንጂ ጥቂት ሰዎች ኪሳቸውን የሚለውጡበት አይደለም። ፎቅ የሚገነቡበት አይደለም። የራሳቸውን ምድራዊ ሀብት የሚያካብቱበት አይደለም። እና ከዚህ የተነሳ እንግዲህ በዚህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ቤቱ የራሱ እንደሆነ፣ ለቤቱ ያለው ቅናት እንደ እሳት የሚያቃጥለው እንደሆነ ያሳየናል፣ ይነግረናል። ዛሬም ልንከተል የሚገባን ይህንን ነው። በዚህ ቀን ልናስተውለው የሚገባ፣ ልንማረው የሚገባ፣ ልንሆነው የሚገባ የሳትን መመለስ አለብን። የወደቅን መነሳት አለብን። በሕይወታችን ውስጥ ወይም ቤተ መቅደስ በተባለው ሕይወታችን ውስጥ ኃጢአትን የምንነግድ፣ በደልን የምንነግድ፣ ክፉ ተግባርን የምንነግድ ሰዎች ራሳችን የምንጠይቅበት ቀን ነው። ራሳችን የምናይበት ቀን ነው። ጅራፉ ከመነሳቱ በፊት፣ እኛን የእግዚአብሔር ፍርድ ከመቅጣቱ በፊት፣ ገልብጦ ከመጣሉ በፊት፣ ከማስወገዱ በፊት ራሳችንን እንድንጠይቅ ይነግረናል። የምኩራብ ቀን ወይም ይሄ ቀን አሁን የሚያስተምረን ይህን ነው። ወደዚያ ሄደ። አሁን ከሁሉ በላይ የሰንበትም ጌታዋ የምሕረትም አባት እንደሆነ ተናግሯል። ቅዱስ ያሬድ የሚነግረን ይህንን ነው። እግዚአብሔር የምሕረት አባት ነው፣ የሰንበትም ጌታዋ ነው። በዚህ ቀን የምናከብረው አምላክ፣ የምናመልከው አምላክ፣ የምናመሰግነው አምላክ የሰንበት ጌታ ነው። የመቅደሱም ባለቤት ነው። የምሕረትም አባት ነው። የምሕረት አባት ከሆነ፣ መና ከሰማይ አውርዶ የሚመግብ ከሆነ፣ ውሃ ከድንጋይ አፍልቆ የሚመግብ ከሆነ፣ የተቸገሩትን የሚረዳ ከሆነ፣ ጠል ለመከር ዝናብ ለዘር የሚሰጥ ከሆነ፣ ለሰማይ ወፎች ምግብ የሚሰጥ ከሆነ፣ ሁሉንም የሚያስተዳድር የሚመራ ከሆነ ሰዎች ምን ሊያደርጉ ነው የሚገባው? ለእግዚአብሔር ሕግ መገዛት ያስፈልጋል። ቤተ መቅደሱ ማክበር ያስፈልጋል። ቤተ መቅደሱ ሲከበር ሀገር ይከበራል፣ ግለሰብ ይከበራል። የሰው ሕይወት የተቃና በደስታ የተሞላ ይሆናል። እግዚአብሔርም አስቀድሞ የተናገረው የተቸገረ የተጨነቀ ሂዶ በቤተ መቅደሱ ጸሎት ቢያቀርብ፣ በቤተ መቅደሱ ቢጮህ፣ ሀገር ላይ ቸነፈር ቢመጣ፣ ሀገር ላይ መዓት ቢመጣ፣ መከራ ቢመጣ፣ ችግር ቢመጣ፣ ፈተና ቢመጣ በዚህ ቤተ መቅደስ ተገኝተው የለመኑትን ሁሉ ጸሎታቸውን ተቀበል ብሎ ሰሎሞን እንዳቀረበው ቤተ መቅደሱ እንዲህ ነው ማለት ነው። ግን ሄደ ወደ ቤተ መቅደሱ፣ ወደ ቤተ መቅደሱ ሲሄድ ግን ዓላማውን ስቷል። ዛሬ ምናልባት ዓላማውን እንደሳተ ልናስተውል ይገባል። ብዙዎች ያላስተዋል ነው ያልተመለከት ነው ይህ ነው። ብዙዎቻችን በስጋዊ ሀሳብ ተይዘናል፣ በዓለም ሀሳብ ተይዘናል። አንዳንዶቻችን ሕይወታችን በዚያ አጋጣሚ ለመቀየር የምንሮጥበት እንጂ የእግዚአብሔር ቤት ከመንገዱ አስተነው ይሆን? ከዓላማው አውጥተነው ይሆን? ከእግዚአብሔር ፈቃድ ውጭ የማይገባ ስራ እየሰራንበት ይሆን ብለን ራሳችን መጠየቅ አልቻልም። ስለዚህ መከራዎች በዝተዋል፣ ችግሮች በዝተዋል፣ ፈተናዎች በዝተዋል። የሚያለቅሱ የሚቸገሩ ዛሬ አንገት የሚደፉ፣ ዛሬ መኖር ያልቻሉ፣ ዛሬ እንባ፣ ዛሬ ግፍ የምናየው በሚገባ እግዚአብሔርን በቤቱ ማክበር ስላልቻልን ነው። በቤተ መቅደሱ ሊሰጥ የሚገባው ሊደረግ የሚገባውን ነገር ማድረግ ስላልቻልን ነው። እና በዛ በሄደ ጊዜ የተመለከተውን ዛሬ እንደሚመለከት ማስተዋል ያስፈልጋል። በዚያን ሰዓት በአካል ተገኝቶ ተመለከተው። ዛሬ በመንፈስ ሁላችንን ይመለከተናል። ሁላችን በያለንበት ምናልባት የእግዚአብሔር ቤት ሲባል ቤተ መቅደሱ ብቻ አይደለም። እያንዳንዳችን የእግዚአብሔር ቤተ መቅደሶች ነን። የእግዚአብሔር ማደሪያዎች ነን። እግዚአብሔር ለቤተ መቅደሱ ደሙን ላፈሰሰለት፣ ስጋውን ለቆረሰለት፣ ለተሰቀለለት፣ እጁን ዘርግቶ ለተቸነከረለት፣ በጎል በበረት ለተኛለት ለእያንዳንዳችን ቤተ መቅደስ ለተባለው ሰውነታችን እግዚአብሔር ይቀናል ማለት ነው። የሚቀና ከሆነ አሁን ብዙዎቻችን የማናስተውለው እግዚአብሔር እኛን ቤተ መቅደሱ ማድረግ እንደሚፈልግ፣ ቤተ መቅደሱ በሆን በእኛ ደግሞ እንደዚህ የማይገባ ነገር እግዚአብሔርንም ሰውንም የሚያሳዝን ነገር እያደረግን ሲመለከተን እግዚአብሔር እንደሚቀና ልናስተውል ይገባል። ይህንን ነው እንግዲህ እየነገረን ያለ። የአባቴን ቤት የንግድ ቤት አታድርጉት፣ የንግድ ቤት አታድርጉት፣ የአባቴን ቤት ነው ያለ። አሁን የአባቴ ቤት ሲል ምን ማለቱ ነው? የሰዎች ቤት እንዳልሆነ ይነግረናል። የሁላችንም የአባታችን ቤት ነው። በነፍስ በስጋ የፈጠረን፣ በኋላም አንድ ልጁን ልኮ ከሞት ያዳነን፣ በኋላም በዘላለም መንግስቱ የሚቀበለን፣ ዛሬም በሕይወት የሚያኖረን፣ የማይቋረጠውን አየር የሚሰጠን የሁላችን አባት እግዚአብሔር ነው። አሁን የአባታችን ቤት ነው ማለት ነው። የአባታችን ቤት የሁላችን ቤት ነው። የአባታችን ቤት የክብር ቤት ነው። የአባታችን ቤት የመጽናኛ ቤት ነው። ጸሎት የምናቀርብበት፣ ንስሐ የምንገባበት፣ በደላችንን የምናስወግድበት፣ ከእግዚአብሔር ጋራ የምንታረቅበት የአባታችን ቤት ነው እና አሁን የአባቴ ቤት ሲል እንግዲህ የባህሪ አባቱ እግዚአብሔር አብ፣ የባህሪ አባቱ እግዚአብሔር አብ ቤቱ እንደሆነ፣ አሁን ወደዚህ ዓለም ተልኮ የመጣው እግዚአብሔር ወልድ ደግሞ አሁን ወደ ባህሪ አባቱ ወደ እግዚአብሔር አብ ቤት ሲገባ አሁን ቤተ መቅደሱ በማይገባ መንገድ ተሞልቶ፣ በሸቃጮች በነጋዴዎች ተሞልቶ ነው ያገኘው እና ዛሬም ይሄን ሁላችን ልናስተውል ይገባል። ሕይወታችንም ቤቱም እግዚአብሔር በማይፈልገው መንገድ ላይ እንደሆነ ማስተዋል ያስፈልጋል። ያን ካየን ደግሞ ተሎ መመለስ ያስፈልጋል። ጅራፉ ሳይነሳ መመለስ ያስፈልጋል። ጅራፉ ከተነሳ ይከብዳል። ምክንያቱም የሚለን እዚህ ጋር አሁን ወንበራቸውን ገለበጠ፣ አባረረ፣ አስወጣ፣ ሁሉንም ከቤት ያስወግዱ ብሎ ሁሉንም ከቤተ መቅደሱ እንዳስወጣ ይነግረናል። ከዚያ በኋላ ተሰብስበው ሂደው ነው እንግዲህ ይህን ስለምን ታደርጋለህ ወይንስ ምን ምልክት ታሳየናለህ ሲሉት ኢየሱስ መልሶ ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አላቸው ይላል። እዚህ ጋር ግራ ሲጋቡ እንመለከታለን። አሁን ከዛ ወጥቶ ወዴት ሄደ? ልክ ወደ ገዛ አካሉ ነው የሄደው። በዚህ የተበሳጩት ናቸው። በኋላም በመስቀል ላይ የሰቀሉት ስልጣናቸውን ስለሻረ ማለት ነው። ክብራቸውን ስላዋረደ ማለት ነው። እነሱ ክብራቸውን ይፈልጉታል። ክብራቸው የእግዚአብሔርን ክብር ስለጋረደ ነው። እነሱ ስልጣናቸውን ይፈልጉታል። ስልጣናቸው ግን በእግዚአብሔር ቦታ ላይ የተቀመጠ ነው። ከዚህ የተነሳ አሁን ሁሉም ተሰብስበው ሄደው ያደርግ የነበረውን በምን ስልጣን፣ ይህን ስልጣን ማን ሰጠህ? ከምድራውያን ነገስታት፣ ከሌዋውያን ካህናት ወይስ ከየት ወገን ነህ ብለው ይጠይቁት እንደነበረ እናያለን። እና አባቶቻችንም በመንፈሳዊ ትርጉሙ እንግዲህ ወደ ኢየሩሳሌም ከሕይወት ወደ ሞት ወጣ ነው የሚሉት። ምእመናንም ከሞት ወደ ሕይወት የሚሻገሩበት ጊዜ ደረሰ። በዚያም ደግሞ ያለውን ሁሉንም ነገር ካደረገ በኋላ እንግዲህ ስልጣናቸውን እንደሻረ፣ ወንበራቸውን እንደገለበጠ፣ የብሉይ ኪዳን ሕግም እንዳለፈ አሁን በ3 ቀን መቅደሱን አፍርሱት በ3 ቀን እሰራዋለሁ ሲላቸውም እናንተ በዕለተ ዓርብ ትገሉኛላችሁ፣ በዕለተ እሑድ ደግሞ እነሳለሁ ብሎ ሞቱና ትንሣኤው እንደሰበካቸው በዚህ ይነግረናል። እነሱ ግን የሄዱት ወዴት ነው ስንል እንግዲህ ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ማለት ያው በዘሩባቤል የተጀመረው ቤተ መቅደስ ነው። በኋላም ዘሩባቤል አልጨረሰውም። ሄሮድስ ወልደ ሃንዶፌር የተባለ ሰው በኋላ በዓመት ወይም በአጭር ዓመት ጨርሶታል። እንግዲህ ይህንን ነው እነሱ ይናገሩ የነበረው። ነገር ግን እንዲህ ብሎ ነው የመለሰላቸው። አንተስ በ3 ቀን ታስነሳዋለህን ሲሉት እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ይላል። እና ይህንን እንግዲህ ልናስተውለው እንደሚገባን ነው የሚነግረን። ያው ምኩራብ በተለያየ መንገድ የምንመለከተው በተለይ በጊዜው የነበሩ ሰዎች በየስፍራው አምልኮተ እግዚአብሔር ይፈጽሙበት የነበረ ነው። የተጀመረው በባቢሎን ነው፣ በምርኮ ሀገር እያሉ ማለት ነው። ከዚህ በኋላ ወደ ሀገራቸው ሲመለሱም ያንን ተከትለው በየመንደሩ በየአቅራቢያቸው አምልኮተ እግዚአብሔር ይፈጽሙ ነበረ። ቤተ መቅደሱ ግን በኢየሩሳሌም ብቻ ነው የነበረው። በኢየሩሳሌም ብቻ የነበረው ቤተ መቅደሱ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜም ያው ቤተ መቅደስነቱን ስቶ እንደነበረ፣ የንግድ ቤት ሆኖ እንደነበረ ነው የሚነግረን። ከዚያ አያይዘን ዛሬ ላለውም ስንመለከት ቤተ መቅደሱ ዓላማውም እንደሆነ እናያለን። በመጀመሪያ የቤተ መቅደሱ ዓላማ አምልኮተ እግዚአብሔር የሚፈጸምበት ነው። የእግዚአብሔር ቤት ነው። የአባታችን ቤት ነው እና የአባታችን ቤት እንደመሆኑ መጠን የአባትነት ክብር ያስፈልገዋል። የአባትነት ቤት ያስፈልገዋል። ወይም ደግሞ ሁላችንም በአባታችን ቤት አምልኮተ እግዚአብሔር የምንፈጽምበት፣ በጎ ስራ የምንሰራበት፣ ቃሉን የምንማርበት እንጂ ሌላ እንዳልሆነ ያስረዳናል። እና በመቅደሱ ዙሪያም የነበረውን የንግድ ሁኔታ፣ ጫጫታ፣ በዛ ቦታ የነበረውን ከብቶቹ ወይም ደግሞ ርግቦቹም ነበሩ፣ ሁሉም ነበሩ በየስፍራው እንግዲህ የንግድ ይዘው የተቀመጡ። ዛሬም ክብረ በዓል በሆነ ጊዜ በየቦታው የምንመለከተው ተገቢ ያልሆነ ነገር ነው። ይሄንንም ሁሉ ማስተዋል፣ ሁሉም ይሄንን ነገር ለማስተካከል መቅናት ይገባዋል ማለት ነው። በግዴለሽነት የምናልፍበት አይደለም። ምክንያቱም ሕይወታችን የምናገኘው፣ በረከት የምናገኘው፣ የዘላለም ሕይወት የምናገኘው፣ ይቅርታ የምናገኘው፣ ከእግዚአብሔር ጋር የምንገናኘው፣ ሸክማችንን ሁሉ የምናቀለው በዚሁ በአባታችን ቤት በቤተ መቅደሱ ነው እና ከዚህ የተነሳ የአባታችን ቤት እንደሆነ፣ የእግዚአብሔር ቤት እንደሆነ፣ የእግዚአብሔር ቤት የነጋዴ ቤት እንዳልሆነ፣ የለዋጮች ቤት እንዳልሆነ፣ የገንዘብ አፍቃሪዎች ቤት እንዳልሆነ፣ የራስ ወዳዶች ቤት እንዳልሆነ፣ ለራሳቸው ክብር የሚጨነቁ ሰዎች ቤት እንዳልሆነ ይህን ማየት ያስፈልጋል። የእግዚአብሔር ክብሩ ከፍ ብሎ ሊታይ፣ የእግዚአብሔር ድምፁ ከፍ ብሎ ሊሰማ፣ የእግዚአብሔር ሐሳቡ ብቻ ሊፈጸምበት፣ የእግዚአብሔር ዓላማው ብቻ ሊከናወንበት የሚገባ እንደሆነ በዚህ ቀን በሰፊው አስተምሯል። እንግዲህ ይህንን ሁሉም እግዚአብሔርን የሚከተል፣ ቃሉን የሚሰማ ሁሉም በቤተ መቅደሱ ዙሪያ የሚሰበሰብ ሁሉ እንግዲህ እንደ እግዚአብሔር ቃል መኖር ያስፈልገዋል። እንደ እግዚአብሔር ፈቃድ መኖር ያስፈልገዋል። እግዚአብሔር ሐሳቡና ዓላማው የት እንደሆነ፣ ቤቱ የጸሎት ቤት እንደሆነ፣ የጭቅጭቅ ቤት አይደለም፣ የንትርክ ቤት አይደለም፣ የዘረኞች ቤት አይደለም፣ የስልጣን ፈላጊዎች ቤት አይደለም፣ እኔ በልጥ እኔ በልጥ የሚሉት ቤት አይደለም። ቤቱ የማን ነው ስንል እግዚአብሔር ከፍ ብሎ የሚታይበት፣ ድምፁ የሚሰማበት፣ የእግዚአብሔር ዓላማና ሐሳብ የሚፈጸምበት ነው። ይሄ ሁላችንንም ይመለከተናል። ሁላችንም የእግዚአብሔር ዓላማ በሕይወታችን እንዲፈጸም፣ የእግዚአብሔር ዓላማ ከዓለም ኃጢአት ተለይተን፣ ከበደል ተለይተን የእግዚአብሔር ልጆች መሆናችን የምናረጋግጥበት፣ የመንግስቱ ወራሾች መሆናችን የምናረጋግጥበት፣ ደጅ የምንጸናበት፣ ዳግም ምጽአቱን የምንጠብቅበት እንደሆነ ሁላችንም ልናስተውል ይገባል እና ቤቱ ሲባል በቀላል የምንመለከተው አይደለም። በጣም ብዙ ነገሮችን ያጠቃልላል። ብዙ ሕይወታችንን ይነካል። ያ ብቻ ሳይሆን ለዕለት ጉዳያችን እንኳ ከእግዚአብሔር ጋር የምንገናኝበት ነው። ትዳራችን የምናጸናበት ነው። ልጆቻችንን በስነ ምግባር የምናሳድግበት ነው። ከእግዚአብሔር ምናልባትም ምሕረትን፣ ይቅርታን ከእግዚአብሔር ሸክማችን ቀሎ አንገታችን ቀና ብሎ እንዲሄድ ከአምላካችን ጋር የምንገናኝበት ቤት ነው። ስለዚህ ዓላማው ምንድን ነው ስንል እግዚአብሔር ቤተ መቅደሱን የሚፈልገው ለምንድን ነው? ቤተ መቅደሱን የሚፈልገው እኛን ስለሚፈልግ ነው። እኛ ስለምናስፈልገው ነው። ከእግዚአብሔር ጋር የምንገናኘው በቤተ መቅደሱ ነው። ከእግዚአብሔር ጋር ፊት ለፊት የምንገናኘው፣ እግዚአብሔርን የምንጠይቀው፣ የእግዚአብሔርን ቸርነቱን፣ የእግዚአብሔር ምሕረቱን፣ የይቅርታ ድምፁን የምንሰማው በቤተ መቅደሱ ነው። ዛሬ ዓለም ጫጫታ በዝቶባታል። ዓለም እርጋታ አጣለች። ዓለም በብዙ መንገድ ታውካለች። የታወከው ዓለም ሲያውከን የምናርፍበት ቤት፣ የተጨነቀው ዓለም ሲያስጨንቀን የምንጽናናበት ቤት፣ ሸክሙን ቀንበሩን ሲያጸናብን ሂደን አርነት ማለትም ነፃ የምንወጣበት ቤት የአምላካችን የእግዚአብሔር ቤት ነው። ስለዚህ ምናልባት ዛሬ አንዳንዶች ይሄንን እንደ ሌላ ነገር ያዩታል፣ እንደ ስህተት ያዩታል። ሰው አምልኮተ እግዚአብሔር የሚፈጸምበት ቦታ የግድ ያስፈልገዋል። ስመ እግዚአብሔር የሚጠራበት ቦታ የግድ ያስፈልገዋል። ስመ አምልኮቱ የሚጠራበት ቦታ የግድ ያስፈልገዋል። ምስጋናው የሚቀርብበት ቦታ፣ ስጋውና ደሙ የሚፈተትበት ቦታ፣ ሰዎች ልጅነት የሚያገኙበት ቦታ የግድ ያስፈልገዋል። ይሄ በደሙ ላይ የተመሰረተ ነው። ዝም ብሎ የቆመ አይደለም። እግዚአብሔር ደሙን አፍሶ ስጋውን ቆርሶ የመሰረተው መሰረት ነው። እናም ከዚህ የተነሳ ነው እንግዲህ የአይሁድም ፋሲካ ቀርቦ ነበር፣ ኢየሱስም ወደ ኢየሩሳሌም ወጣ ነው የሚለው። መቅደሱ ወዳለበት ነው የወጣው። የወጣው ምናልባት የዓለም የመዝናኛ ማዕከል ወደሆኑ ታላላቅ ስፍራዎች አይደለም። የወጣው ቤተ መቅደሱ ወዳለበት ነው። ዛሬም እግዚአብሔርን የሚያውቅ፣ እግዚአብሔር በቸርነቱ የጠራው፣ ምሕረቱን የሚፈልግ ሁሉ ሊወጣ የሚገባው ወደ ቤተ መቅደሱ ነው። ቤተ መቅደሱ ወዳለበት፣ ስመ አምልኮቱ ወደሚጠራበት፣ ኪዳኑ ወደሚደረስበት፣ ዛሬ ስጋውና ደሙ ወደሚፈተትበት፣ ማህሌት ወደሚቆምበት፣ ሌትና ቀን የእግዚአብሔር ቃል ወደሚነገርበት፣ ዝማሬው ምስጋናው ወደሚሰማበት ወደ እግዚአብሔር ቤት ነው። ወደ እግዚአብሔር ቤት የሚመጣ ከመከራ ስጋም ያርፋል፣ ከመከራ ነፍስም ይድናል። ከዘላለም ሞት ወደ ዘላለም ሕይወት ይሻገራል። ከጨለማ ወደሚደነቅ ብርሃኑ እግዚአብሔር የሚጠራን ወደ ቤተ መቅደሱ ስንመጣ ነው። ወደ ቤተ መቅደሱ ስንመጣ ክፉ አመላችን ይወገዳል፣ ኃጢአታችን እንተዋለን። በዓለም ላይ የተቆራኘን ኃጢአት የሚበጠሰው፣ ከዚያ ሸክማችን ነፃ የምንወጣው ወደ ቤተ መቅደሱ ስንመጣ ነው። ወደ ቤተ መቅደሱ ስንመጣ ቤተ መቅደሱ ምን እንደሆነ ነፃ የሚያወጣ ነው። ነፃ የሚያወጣ ስንል ከኃጢአት ቁራኝነት ነፃ ያወጣል፣ ከዘላለም ሞት ያድናል፣ ወደ ዘላለም ሕይወት ያሻግራል። የእግዚአብሔርን ድንቅ ምሕረቱን፣ ቸርነቱን፣ መግቦቱን፣ አባታዊ ክብሩን የምናየው በቤተ መቅደሱ ነው እና ከዚህ የተነሳ እንግዲህ በዚህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን በሰፊው አስተምሯል። ዛሬም በዚህ ዘመን ያለን ሰዎች፣ በዚህ ጊዜ ያለን ሰዎች፣ በየጊዜው በቤተ መቅደሱ የምንገኝ ሰዎች፣ ቤተ መቅደሱን የምናገለግል ሰዎች ይሄንን አውቀን ይሄንን ዓላማ መፈጸም ግድ ይለናል። ግዴታችን ነው። ምናልባትም መንፈሳዊ ግዴታችን መሆኑን ማወቅ ያስፈልጋል። ምክንያቱም ይሄ ዓላማው ስለሳተ ዛሬ ብዙ ማህበራዊ ብልሽቶች እናያለን፣ ብዙ ችግሮች እናያለን፣ ዘረኝነት እናያለን፣ ኃጢአት እናያለን፣ በደል እናያለን። በጣም ብዙ ችግሮች ነው የምናየው። ሰው ተጣልቶ እንኳ የማይታረቅ እየሆነ ነው። ልቡ እየደነደነ ነው። ከእግዚአብሔር ስለራቀ ማለት ነው። ከእግዚአብሔር ስለራቀ የእግዚአብሔርም ፍቅር ከሰዎች ልብ እየወጣ ነው። ፈሪሃ እግዚአብሔርም ከሰዎች ልብ እየወጣ ነው። ይሄ ከእግዚአብሔር ስለራቀ ነው። ቤተ መቅደሱ ብዙ ጊዜ የምንመለከተው የንግድ ቦታ ሆኖ፣ የጭቅጭቅ ቦታ ሆኖ፣ የዘረኞች ቦታ ሆኖ፣ እኔ ከብር እኔ ከብር እያሉ እርስ በርስ የሚጓተቱ ሰዎች የበዙበት ሆኖ ሰዎች ፊታቸውን ከቤተ መቅደሱ እንዲያርቁ፣ ለቤተ መቅደሱ ያላቸውን ክብር እንዲያጡ፣ ለቤተ መቅደሱ ያላቸውን ፍቅር እንዲያጡ እያደረገ ያለ ነው። ይልቁንም በቤተ መቅደሱ ዙሪያ ያለን ሰዎች ምናልባትም ራሳችን መጠየቅ ያስፈልጋል። በዚህ ቦታ ላይም የምንመለከተው ብዙ ጊዜ በመቅደሱ ዙሪያ ላይ ንግድ ያስፋፉት የመቅደሱ ሰዎች ናቸው። በቤተ መቅደሱ ዙሪያ ላይ የማይገባ ዓላማን የተከሉት ወይም ያስፋፉ የነበሩት በቤተ መቅደሱ ላይ ሰልጥነው የነበሩ ሰዎች ናቸው። በጊዜው ባለስልጣናት የነበሩ፣ በጊዜው ተሹመው የነበሩ፣ በጊዜው በዘር ሐረግ ተይዞ የነበረ ሐና የተባለ ወይም ደግሞ የነቀያፋ ቤተሰብ የሰለጠነበት እንደነበረ ይነግረናል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን አልወደደውም። ይሄ ነገር የግድ ማስወገድ ስለነበረበት፣ ዓላማውን መግለጽ ስለነበረበት ወደዚያ ሄዶ እንደ እሳት በሚያቃጥል ቅናት ቤተ መቅደሱን ነፃ እንዳወጣው፣ ንጹሕ እንዳደረገው፣ በዚያ የማይገባ ዙፋን ተክለው የነበሩትን ገልብጦ እንደጣለ፣ ስልጣናቸውን እንደሻረ፣ ንግዳቸውን እንዳስወገደ፣ ሁሉንም ነገር ከቤተ መቅደሱ እንዳስወጣ ይነግረናል። ነገር ግን ፍርድ ከቤቱ ከመጀመሩ በፊት ሁላችንም ራሳችንን መጠየቅ ያስፈልገናል። ሐዋርያው ቅዱስ ጴጥሮስ እንደነገረን የመጨረሻው መልእክት ይሆናል። ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 4 ከቁጥር 17 ጀምራችሁ ስትመለከቱ እግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷልና አስቀድሞም በእኛ የሚጀመር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን ይላል። ይህንን ቃሉን ደግመዋለሁ። ፍርድ ከእግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷልና አስቀድሞም በእኛ የሚጀመር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን ይላል። እንግዲህ ለእግዚአብሔር ወንጌል ነው የሚለው። ለእግዚአብሔር ወንጌል፣ ወንጌል ምንድን ነው የሚለው? ወንጌል ምንድን ነው የሚያስተምረው? ወንጌሉ እኮ የሚያስተምረው ቤተ መቅደሱ የንግድ ቤት ነው ብሎ አይደለም። ቤተ መቅደሱ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ነው የሚያስተምረው። ቤተ መቅደሱ የአባቴ ቤት ወይም ደግሞ የእግዚአብሔር ቤት ብሎ ነው የሚያስተምረው። እና ከዚህ የተነሳ እናስተውል። ይህን የሚነግረን ያለ ምክንያት አይደለም። ፍርድ ከእግዚአብሔር ቤት ተነስቶ ጅራፍ አነሳ። ያ ጅራፍ ምን እንዳደረገ እናውቃለን። ርግቦችን አባሯል፣ በሬዎችን አባሯል፣ በጎችን አባሯል፣ ፍየሎችን አባሯል። ያ ጅራፍ ነጋዴዎችን አባሯል። ያ ጅራፍ በዚያ ይሸጡ ይሸቅጡ የነበሩትን፣ በዚያ ገንዘብ ይመነዝሩ የነበሩትን፣ አላግባብ ለመክበር ይስገበገቡ የነበሩትን ያ ጅራፍ እንዳባረረ ሁላችንም መመልከት ያስፈልጋል። ያን ጅራፍ መቋቋም አልቻሉም። ያን ጅራፍ ተቋቁሞ በዚያ ቦታ ላይ ለመቆየት ያሰበ አልነበርም። በሬዎችም ያንን ነገር ተቋቁሞ አልቆዩም ወይም ደግሞ አልተቋቋሙም። ነገር ግን ጅራፉን ሲያዩ፣ ጅራፉ ሲነሳ ሁሉንም ከቤተ መቅደሱ እንዲርቁ አድርጓቸዋል። እና ስለዚህ ጅራፉ የተነሳለት ምናልባት በቤተ መቅደሱ በጽናት መቆየት መነገድ የሚችል ሰው አይኖርም። እግዚአብሔር ትዕግስቱ እንደማያይ እንደማይፈርድ መመልከት አያስፈልግም። ትዕግስቱን አንዳንዴ ለንስሐ ልናደርገው፣ ቃሉን ልንማርበት፣ ወደ እግዚአብሔር ልንመለስበት፣ ዓላማውን የበለጠ ልናውቅበት ይገባል። እንግዲህ ይህንን ስንመለከት ያው ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ቅርብ ነው። እናም አስቀድሞም በእኛ የሚጀመር ከሆነ ያለው ቅዱስ ጴጥሮስ የመጀመሪያው እንግዲህ እግዚአብሔር የሾመው አገልጋይ ነው፣ ሐዋርያ ነው፣ እረኛ ነው። ይህንን ያለበት ምክንያት ምንድን ነው ስንል ምን ያህል ኃላፊነት እንዳለበት፣ ምን ያህል እግዚአብሔር እንደሚጠይቀው፣ ምን ያህል ለእግዚአብሔር ዓላማ፣ ለቤተ መቅደሱ ዓላማ ወይም ለእግዚአብሔር ቤት ዓላማ እንደተጠነቀቀ ይነግረናል። እና በዚህ ዘመን ያለን ሰዎች መጠንቀቅ ያስፈልጋል። ኃላፊነት አለብን፣ ተጠያቂነት አለብን፣ በነፍስ በስጋ ፍርድ አለብን። እና ከዚህ የተነሳ እንግዲህ እግዚአብሔር የሰጠን ኃላፊነት ተጠቅመን ምዕመናንን ወደ እግዚአብሔር ማቅረብ፣ እግዚአብሔርን ማክበር፣ እግዚአብሔርን ማመስገን፣ ለወንጌሉ መታዘዝ ያስፈልጋል። ለወንጌሉ ካልታዘዝን ግን እንግዲህ በታላቅ ቅናት እግዚአብሔር የተነሳ ቀን ፍርድ ከቤቱ ጀምሮ የሚመጣበት ጊዜ እንዳለ፣ ጅራፉም የሚነሳበት ጊዜ እንዳለ፣ እንግዲህ መግረፍ የጀመረ ጊዜ ሁሉም ሰው በዛ ጸንቶ እንደማይገኝ፣ ጸንቶ እንደማይቆም ሁላችንም ልናስተውል ይገባል። እንግዲህ ምኩራብ የሚያስተምረን ይህን ሁሉ ሲሆን ሁላችንም ቢሆን እንግዲህ እንደነዚያ እንዳንሆን፣ ገበታችን ወንበራችን እንዳይገለበጥ፣ የእግዚአብሔር ፍርድ እንዳይመታን፣ እንዳያስወግደን፣ ቁጣው እንዳይነድብን ራሳችን ማየት ያስፈልጋል። ንስሐ መግባት ያስፈልጋል። የዛሬው ትምህርት እንግዲህ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራቡ ነው የሄደው። ወደ ምኩራቡ ወይም ወደ ቤተ መቅደሱ በሄደ ጊዜ ወደ ኢየሩሳሌም ወጣ ስለሚል በሄደ ጊዜ ቤተ መቅደሱ በማይገባ መንገድ ተወሮ ወይም ደግሞ ተከቦ ነው ያገኘው። ከዚያ በኋላ ዓላማውን ገልጿል። ዓላማውን ስቶ ስለነበረ ይሄንን አስተምሯል። ይሄን ሁላችንም ለራሳችን ወስደን ለሕይወታችን አስተምረን ራሳችንን ጠይቀን በቤቱ ለመኖር፣ በክብሩ ለመኖር፣ እግዚአብሔር ለማክበር እንዲያበቃን አምላከ ቅዱሳን መልካም ፈቃዱ ይሁንልን። በቸርነቱ አይለየን። የምሕረት አምላክ ይህን ጾም እንዳስጀመረን እንዲያስፈጽመን፣ የምሕረት አምላክ ሀገራችንን የሰላም ሀገር እንዲያደርግልን፣ ለሕዝባችን መጽናናትን፣ ለተቸገሩት ለተጨነቁት ሁሉ እግዚአብሔር በረከትን ረድኤትን እንዲልክልን መልካም ፈቃዱ ይሁንልን። የቅዱሳን አባቶቻችን አምላክ አምላካችን እግዚአብሔር የሁላችንንም ሕይወት የተቃና የተሟላ እንዲያደርግልን፣ ሁላችንንም በበረከት በረድኤት እንዲጎበኘን፣ የታመሙትን ጎብኝቶ የተቸገሩትን ረድቶ ለታሰሩትም ምሕረትን መፈታትን ሰጥቶ ለተጨነቀ ሁሉ እግዚአብሔር በረከትን ረድኤትን ሰላምን አድሎ ሁላችንም ተጽናንተን የምንኖርበትን የመጽናናት ዘመን በጎ ዘመን እንዲልክልን መልካም ፈቃዱ ይሁንልን። ስለነበረን ጊዜ ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።
ቃለ